ሰላም ጤና ይስጥልኝ፣ እንደምናችሁ? ከእኔ ጋር ሁሉ ሰላም እግዚአብሔር ይመስገን። አዶ ዩቱብ ነኝ ከዱባይ። እንግዲህ ጥፍትፍት ተባብለናል እና ሰሞኑ ያው በአንዳንድ ነገሮች የተነሳ ነው የጠፋሁት። የኔ ውዶች በጣም ይቅርታ ብያለሁኝ። ከዩቱቡም ከምኑም ከሚዲያው ትንሽ ራቅ ራቅ ብያለሁኝ እና እኔ የእናንተው እህት አዶ ዩቱብ መጥቻለሁ። ምንጊዜም እንግዲህ እናንተ ናችሁ የምታበረታቱኝ፣ አይዞሽ በርቺ እያላችሁ ሞራል የምትሰጡኝ ለሁሉም ነገር። ዛሬም ደግሞ የትላንትናው አይዞሽ ባይነታችሁ እንዲለየኝ አልፈልግም። ወደ ስራዬ ተመልሻለሁ ማለት ነው። ስለዚህ ዛሬ የምንሰራው የዶማት አሰራር ይሆናል። ዶማት በብዙ መንገድ በተለያዩ መንገዶች ይሰራሉ። ዛሬ ከነዛ ውስጥ አንዱ ይሆናል ማለት ነው። እንግዲህ ሰላም ለኢትዮጵያ፣ ፍቅር፣ አንድነት ለሕዝባችን እያልን እንዲሁም ደግሞ እጁን መታጠቡና አካባቢውን ንጹህ መሆኑን የሚሰሩበት እቃ ንጹህና ደረቅ መሆኑን እንዳይረሱ እያልን እንግዲህ ወደ ምግብ ዝግጅታችን እንገባለን ማለት ነው። እዚህ ጋር አንድ ኩባያ ለብ ያለ ውሃ አለ። ስለዚህ ለብ ያለ ውሃ ውስጥ ስኳር አስመር ወይም ደግሞ ቡኒ የረዥም ስኳር ማለት ነው እዚህ ውስጥ ከታለሁኝ። ከዛ እዚህ ጋር ደግሞ ወተት ኒዶ ወተት አለኝ። እሱም አንድ ሲኒ ነው። እናንተ ግን አካባቢያችሁ ላይ ያለውን ወተት መጠቀም ትችላላችሁ። ምንም ችግር የለውም። ስለዚህ እዚህ ጋር ደግሞ ምን አለኝ? Baking powder አንድ የሻይ ማንኪያ አለኝ። ቫኒሊያ አንድ የሻይ ማንኪያ አለኝ። እንዲሁም ቀረፋ ደግሞ አንድ የሻይ ማንኪያ አለኝ። ጨው እንዲሁም ደግሞ 1/4 የሻይ ማንኪያ ማለት ነው። እነሱ እዚህ ጋር ግማሽ ኪሎ ፉርኖ ዱቄት፣ ፉርኖ ዱቄት እናንተ አካባቢያችሁ ላይ ያገኛችሁት ማንኛውም ይሆናል ማለት ነው። ስለዚህ እዚህ ጋር ደግሞ ይሄንን ለብ ባለውን ውሃ መታዋለሁኝ። እዚህ ጋር ደግሞ የገበታ ቅቤ 50 ግራም አለኝ። ይህ ደግሞ ሮብ ወይም ደግሞ እርጎ በመባል የሚታወቀው አለኝ። ቫኒሊያ ደግሞ አንድ ማንኪያ ነው የምጨምረው፣ ከዛ ውጪ አልጨምርም። እዚህ ጋር ምን አለኝ? ሁለት እንቁላል አለኝ ማለት ነው። ቀረፋውን የተጠቀምኩት ማንኛውም ሽታ ያላቸው የእንቁላል የወተት ነክ ነገሮች የመቀየርና taste ኡ በጣም አሪፍ ይሆናል ማለት ነው። ስለዚህ ቅቤውን እዚህ ውስጥ ከተዋለሁኝ በለብ ባለ ውሃ ውስጥ እንዲቀልጥልኝ ማለት ነው። እሱም አብሮ እንዲቀልጥ እዚህ ውስጥ ጨምረዋለሁኝ። በቀጣይ ደግሞ አብረን እንገናኝ።